ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ከምንም በላይ ጤና ይቀድማልና ጤና ይስጥልኝ። እንደምን ቆያችሁ? በዛሬው ዕለት የማስደምጣችሁ ለጤናችሁ ጠቃሚ የሆነ መረጃ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። እንደተለመደው ለገጽታ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንግዲህ በዛሬው ዕለት እጅግ ጠቃሚ የሆነ መረጃ ለኩላሊት በሽታ ሊያጋልጡን የሚችሉ የምግብ አይነቶችን እንመለከታለን ማለት ነው። ኩላሊት እንግዲህ ዋነኛ ስራው ከደም ውስጥ ቆሻሻና መርዛማ ነገሮችን ያለ እረፍት በሽንት መልኩ እያጣራ ማስወገድ ነው። የዓለም የጤና ድርጅት እንደገለጸው ከሆነ በቀን ውስጥ ኩላሊታችን ወደ 200 ሊትር የሚጠጋ ደም ያጣራል። ከዛም ውስጥ ታዲያ 2 ሊትር የሚሆን ቆሻሻማ የሆኑ ነገሮችን ያስወግዳል ማለት ነው። በእያንዳንዱ ሰውነታችን ጤናማ እንዲሆንና ስራውን በአግባቡ እንዲሰራ ከሰውነታችን ውስጥ መርዛማ ነገሮችን እያጠበ ያስወግዳል። ስለዚህም እያንዳንዱን የምንበላውና የምንጠጣውን ነገር ታዲያ የኩላሊታችን ጤንነት ላይ የሚገርም ተጽዕኖ ይፈጥራል። ታዲያ ይህ ነገር እንዳይከሰት የአመጋገብ ስርዓታችንን ማስተካከል ይኖርብናል ማለት ነው። ጤንነታችን ጠብቆ እንዲቆይ ዋና ሚና የሚጫወተው ታዲያ የሰውነታችን ክፍል አንዱ ኩላሊት ነው። ኩላሊታችን ላይ በጊዜ ሂደት የሚደርሱ 8 የምግብ አይነቶችን እንመለከታለን። ከነዚህ ውስጥ ታዲያ በመጠኑም ቢሆን መወሰድ ያለባቸው የምግብ አይነቶችንም ያካትታል ማለት ነው። በመጀመሪያ ደረጃ የምንመለከተው እንግዲህ ቀይ ስጋ ይሆናል። ቀይ ስጋ ፕሮቲን የምናገኝበት ጥሩ የምግብ አይነት ነው። ነገር ግን ቀይ ስጋን በብዛት መመገብ ለኩላሊታችን ጤንነት አደጋን ያስከትላል። ምክንያቱ ደግሞ ከፍተኛ የሆነ የእንስሳት ፕሮቲን ወደ ሰውነታችን ሲገባ ኩላሊታችን ለማጣራት ረዘም ያለ ጊዜ ይወስድበታል ማለት ነው። ይህ ታዲያ የስራ መደራረብና መጨናነቅን ስለሚፈጥር ኩላሊታችን በሚገባ ከሰውነታችን ውስጥ ማስወገድ ያለበትን መርዛማ ነገር ለማጣራት ይቸገራል ማለት ነው። ታዲያ ይሄ ለሰውነታችን ጎጂ የሆኑ አሲዶችን በሰውነታችን እንዲከማቹ ያደርጋል። ስለዚህ ቀይ ስጋን አብዝቶ መመገብ ለሰውነታችን ጤንነት ጥሩ እንዳልሆነ ባለሙያዎች ይገልጻሉ ማለት ነው። ሌላው ደግሞ በሁለተኛ ደረጃ የምንመለከተው አልኮል ነው። ብዙ ቀይ ስጋ በልተን ቶሎ ባለመፈጨቱ ምክንያት ኩላሊታችን አጣርቶ ለማስወገድ እንደሚቸገረው ሁሉ እንግዲህ ብዙ አልኮልም ስንጠጣ ተመሳሳይ የሆነ ችግር ያጋጥመናል ማለት ነው። አልኮልን በብዛት መጠጣት ሰውነታችን ውስጥ እንግዲህ dehydration እንዲፈጠር ያደርጋል ማለት ነው። በዚህም የተነሳ ታዲያ ሰውነታችን ውስጥ ያሉ ኦርጋኖች ስራቸውን በአግባቡ መስራት ይቸገራሉ። ይህ ደግሞ ቀስ በቀስ ወደፊት የኩላሊታችንን ጤንነት ላይ ትልቅ አደጋ ያስከትላል ማለት ነው። ሌላኛው በሶስተኛ ደረጃ የምንመለከተው ደግሞ ጨው ነው። ሰውነታችን ውስጥ ያለውን ፈሳሽ ለማመጣጠን ለሰውነታችን መጠነኛ የሆነ ሶዲየም ያስፈልገናል። ነገር ግን የምንወስደው የጨው መጠን ከፍተኛ ከሆነ ከሰውነታችን ብዙ መጠን ያለው ፕሮቲን በሽንት አማካኝነት እንዲወገድ ያደርጋል ማለት ነው። በተጨማሪ ታዲያ ለ dehydration ያጋልጠናል። ስለዚህ በቀን ውስጥ ጨውን ስንወስድ መጠኑ ከ6 ግራም ወይም ደግሞ ከአንድ የሻይ ማንኪያ ባይበልጥ ይመከራል። እዚህ ጋር አንድ መጨመር የምፈልገው ነገር ለህፃናት ማለትም ከ3 ዓመት በታች ለሆኑ ህፃናት በቀን ውስጥ መውሰድ ያለባቸው የጨው መጠን ከ2 ግራም በላይ ባይሆን ይመረጣል ማለት ነው። እንግዲህ ሌላው በአራተኛ ደረጃ የምንመለከተው ካፊን ያላቸውን መጠጦች ነው። ካፊን ራስን ነቃ ለማድረግ አሪፍ ቢሆንም አብዝቶ መውሰድ ግን ለኩላሊት ጠቃሚ እንዳልሆነ መረጃዎች ይገልጻሉ። በደማችን ውስጥ ካፊን ሲኖር ኩላሊታችን ከሌላው ጊዜ በበለጠ ደማችንን ለማጣራት ከባድ ጫና ይፈጥርበታል። ይህ ብቻም አይደለም፣ እንግዲህ ብዙ ካፊን መውሰድ ልክ እንደ ጨው ሁሉ ኩላሊታችን ላይ dehydrate ያስከትላል ማለት ነው። ከፍተኛ የሆነ dehydration ደግሞ ለኩላሊት ጠጠር ያጋልጣል። ስለዚህ ብዙ የጤና ባለሙያዎች እንደሚገልጹት ከሆነ በቀን ውስጥ የምንጠቀመው ቡና ከ2 ስኒ፣ ሻይ ደግሞ ከ3 ኩባያ ባይበልጥ ይመከራል ማለት ነው።
ሌላኛው በአምስተኛ ደረጃ የምንመለከተው ስኳር ነው። ስኳርን እንግዲህ አብዝቶ መመገብ የሚያስከትላቸው በርካታ ችግሮች አሉ። በጣም ሰፋ ያሉ ናቸው። ከነዚህ መካከል ለዛሬ እስቲ አንዱን እንመልከት። እንግዲህ ስኳርን አብዝቶ መመገብ ለኩላሊት በሽታ ያጋልጣል። ብዙ ጊዜ ሰው ሰራሽ ስኳሮችን ማስወገድ ይኖርብናል። እንዲሁም ደግሞ ተፈጥሯዊ የሆነውን የስኳር አይነት ቢሆንም በመጠን መጠቀም አልፎ አልፎ መመገብ ይኖርብናል ማለት ነው። ሌላው ደግሞ እንግዲህ በስድስተኛ ደረጃ የምንመለከተው የወተት ተዋጽኦ ይሆናል። የወተት ተዋጽኦዎች እንግዲህ ምንም እንኳ ጥሩ ካልሽየምን የምናገኝባቸው ቢሆኑም በመጠኑ መመገብ ይኖርብናል። በብዛት የምንመገብ ከሆነ ብዙ ካልሽየም በሽንት ውስጥ እንዲኖር ያደርጋል ማለት ነው። ይህ ደግሞ ለኩላሊት ጠጠር መፈጠር ዋነኛ ምክንያት ይሆናል። ስለዚህ የወተት ተዋጽኦ የሆኑ ምግቦችን እንግዲህ በመጠኑ መውሰድ ይኖርብናል ማለት ነው። በሰባተኛ ደረጃ የምንመለከተው ደግሞ ለስላሳ መጠጦችን ይሆናል። እነዚህ ለስላሳና ኃይል ሰጪ መጠጦች እንግዲህ ለኩላሊት መታወክ ግንባር ቀደም መንስኤዎች ናቸው። እነዚህ መጠጦች በውስጣቸው ለኩላሊት ጎጂ የሆኑ ነገሮችን አሏቸው። ልክ እንደ ካፊን፣ ስኳር፣ ሰው ሰራሽ ጣፋጮች የመሳሰሉት እንግዲህ በእነዚህ ውስጥ ይዞ ስለሚገኝ እነዚህ መጠጦችን ታዲያ ስንጠጣቸው እንግዲህ ለውስጣችን ጥሩ ስሜትን ሊፈጥሩብን ይችላሉ። ከጠጣናቸው በኋላ ታዲያ ለአጠቃላይ ጤንነታችን በተለይ ደግሞ ለኩላሊታችን ትልቅ ጉዳት አላቸው። ስለዚህ ነገ ዛሬ ሳንል ማንኛውንም ለስላሳ መጠጥና ኃይል ሰጪ የሆኑ መጠጦችን መጠጣት ማቆም ለወደፊት ጤንነታችን ትልቅ መሰረት አለው። ስለዚህ እነዚህን መቀነስ አለብን ማለት ነው። በስምንተኛ ደረጃ የምንመለከተው ደግሞ genetical modify የተደረጉ የምግብ አይነቶችን ነው። እነዚህ GMO የሚባሉት የምግብ አይነቶች እንግዲህ ሰው ሰራሽ በሆነ መልኩ በተለያዩ ዘሮች እንዲዳቀሉ ስለሚደረጉ ተፈጥሯቸውን በማጣታቸውና የተለያዩ ኬሚካሎች ስለሚጨመሩባቸው ለኩላሊታችን በጊዜ ሂደት ከፍተኛ የሆነ ጉዳት እያደረሱ የሚገኙ ናቸው። እነዚህ በምስሉ ላይ የምትመለከቷቸው ከነዚህ የምግብ አይነቶችም ታዲያ አንደኛው በቆሎ ነው። እንግዲህ ይህ ማለት ግን እነዚህን genetical modify የተደረጉ ምግቦችን በፍጹም አንመገባቸው ማለት ሳይሆን አዘውትረን አለመመገብ ለኩላሊት ጤንነታችን ተመራጭ መፍትሄ ነው ማለት ነው። በተቻለ መጠን ግን የምንበላቸውን ነገሮች ስንገዛ sticker ኣቸውን በማየት non GMO የሆኑትን መምረጥና መግዛት የተሻለ አማራጭ ነው ማለት ነው። እንግዲህ ዛሬ ለኩላሊት ህመም ሊያጋልጡ የሚችሉ ዋና ዋና የተባሉትን የምግብ አይነቶችን ተመልክተናል። ጠቃሚ የሆነ መረጃ እንደምታገኙ ተስፋ አደርጋለሁ። ክቡራን አድማጮች፣ ቪዲዮን ከወደዳችሁት like፣ share አድርጉ። ለገጽታ ሚዲያ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ስላዳመጣችሁኝ እጅግ አድርጌ እያመሰገንኩ በሌላ መረጃ እስክንገናኝ ድረስ ቸር ቆዩ።